ሃሌሉያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እግዚአብሔር ጸጋና ሰላም በረከት ለሁላችሁም ይሁን። በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ እግዚአብሔር ጸጋ፣ ሰላም፣ በረከት ለሁላችሁም ይሁን። ዛሬ ወሳኝ በሆነ ጉዳይ ላይ አንድ ሀሳብ ስለምነግራችሁ share በማድረግ እንድትተባበሩኝ ጠይቃችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ሁሉም ሰው share share ቢያደርግ ጥሩ ነው። ሃሌሉያ። እግዚአብሔር ትልቅ ነው። ድምፄ የሚሰማችሁ ከሆነ ይሰማል ብላችሁ ምልክት አሳዩኝ። ጌታ ስሙ ይባረክ። የሚሰማ ከሆነ ምልክት አሳዩኝ። Thank you። እሺ፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ በያላችሁበት ስፍራ የእግዚአብሔር ጸጋ፣ ሰላም፣ በረከት ለሁላችሁም ይሁን። ዛሬ በአንዳንድ ጉዳዮች ላይ እንድንነጋገር እና ጸሎት ልጸልይላችሁ የመጣሁት ምንድን ነው? እሱም በቤተ ክርስቲያናችንም አውጀናል ይህንን አዋጅ። አሁን እንግዲህ ዛሬ ልሞግታችሁ ነው የመጣሁት። አገልጋዮችንም ክርስቲያኖችንም ልሞግታችሁ ነው በእውነት የመጣ ነው። ስለዚህ ባለፉት ጊዜያት ለ40 ቀን ያክል ቤተ ክርስቲያን አገልግሎት አቁሜ እንደዚሁ ከቤተሰቤም ተለይቼ ከኢትዮጵያ ወደ ሌላ ሀገር ወጣ ብዬ በእግዚአብሔር ፊት ለ40 ቀን ስጾምና ስጸልይ ነበረ እና እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መልካምና ድንቅ ጊዜ ነበረ የሰጠኝ። በዛን ጊዜ ውስጥ በጾም ጸሎቴ ጊዜ እግዚአብሔር አምላክ ለሀገር ስለ ኢትዮጵያ የተናገረኝ ያሳየኝ ራእይ ነበረ። ያንን ያሳየኝን ነገር ተናግሬያለሁ። በዚህ በፌስቡክም በዚህ በእኔ ትክክለኛው ፔጄ ይሄ ብቻ ነው። By the way በዚህ አጋጣሚ በዚህ የፌስቡክ page እና እንዲሁ ደግሞ በዩቲዩብ page ኣችን ላይ ተለቋል። Apostle ይዲዲያ ጳውሎስ Ministry ይላል የፌስቡክ page ኣችን። ትክክለኛው የእኔ page ይሄ ብቻ ነው። በዚሁ አጋጣሚ አንድ ማሳሰቢያ ተናግሬ ወደዛ አልፋለሁ። ምክንያቱም በእኔ ስም እጅግ በጣም በርካታ የሆኑ የፌስቡክ account ኦች እየተከፈቱ ብዙዎችን እያጭበረበሯቸው፣ ገንዘብ እየወሰዷቸው፣ የማይሆን የማይሆን የሰውነታችሁን ክፍል ፎቶ እንደዚህ አንስታችሁ ላኩ እያሉ በጣም ብዙዎችን እያጭበረበሩ ነው ያሉትና እባካችሁ በዓለም ዙሪያ ያላችሁ እጅግ በጣም የምወዳችሁና የማከብራችሁ የምትወዱኝም የምታከብሩኝ ኢትዮጵያውያንና ኤርትራውያን እንዳትሸወዱ። እኔ እንደዛ ብዬ አልናገርም። ማንም ሰው ጋር ደውዬ ማንም ሰው ጋር በፌስቡክ ጽፌ ገንዘብ ስጡ ገንዘብ ላኩ ብዬ እስከ ዛሬም አላቅም፣ ወደፊትም አላደርግም። እኛ ሲኖረን ቀጥታ መጥቼ ነው እዚህ ጋር የምናገረው። ምንድን ነው እያደረጉ ያሉት? እኔ ሚዲያ ላይ ወጥቼ ስናገር የነበረው ያቺን ድምፄን ቆራርጠው ቆራርጠው ይልኩላቸዋል። ትክክለኛ ሰዎች ከሆኑ ቀጥታ ነው ልታናግሯቸው የሚገባው። ቀጥታ ቀጥታ ሐዋርያ ይዲዲያ ጳውሎስ ነኝ ያለ ከመጣባችሁ ቀጥታ ላናግርህ በቪዲዮ በሉና ጠይቁት። ከዛ ካልሆነ በስተቀር አንድ ብር እንዳትልኩ። በቃ አትሸወዱ፣ አትጭበርበሩ።
ይሄ ብቻ ነው የእኔ page ማለት ነው። ይሄም 114,000 በላይ like አለው፣ 138,000 በላይ follower አለው። በቃ ዝም ብሎ በስሜ የሚከፈቱት ሁሉ አንዱም የኔ አይደለም እና አትጭበርበሩ፣ ተጠንቀቁ እላቸዋለሁ ወንድሞቼ እና እህቶቼ። በዚሁ አጋጣሚ ለብዙዎችም እንድታሳስቡ በእግዚአብሔር ፍቅር እጠይቃቸዋለሁ። የኔን ድምፅ ሚዲያ ላይ ሳገለግል የነበረው ቆራርጠው ነው የሚለቁት። ስለዚህ አትሸወዱ፣ አትታለሉ፣ ተጠንቀቁ እላቸዋለሁ። ባጭሩ ወደ ዋናው መልእክቴ ስመለስ እና በዚህ በ40 ቀን የጾምና የጸሎት ጊዜ እግዚአብሔር ስለ ምድሪቱ የተናገረኝ፣ እግዚአብሔር ስለ ምድሪቱ ያሳየኝ ራእይ ነበረ። በግልጽ ተናግሬያለሁ። እንደገና ደግሞ ስለ ቤተ ክርስቲያንም እግዚአብሔር የተናገረኝ ነገር ነበረ። ያንንም ነገር ተናግሬያለሁ። እዚህ ፌስቡክም ላይ እንደገና ዩቲዩብም ላይ ማግኘት ትችላላችሁ። ዩቲዩብ ላይ Apostle ይዲዲያ ጳውሎስ Ministry የሚል አለ። እዛ ውስጥ ገብታችሁ መመልከት ትችላላችሁ። እዚህ ፌስቡክም ላይ በ live ተለቋል ያስተላለፍኩት መልእክት። ስለዚህ አሁን ወደ ዋና ቁም ነገር ስንመለስ እግዚአብሔር በተለይ ለቤተ ክርስቲያን የተናገራት መልእክት አለ። ይህ 2014 በትጋት የምንዘጋጅበት ዓመት እንደሆነ፣ የክርስቶስ ወንጌል ታማኝ ባለአደራዎች መሆን እንዳለብን እግዚአብሔር ተናግሮኛል። ስለዚህ አሁን ግርግሩን ወከባውን ትታችሁ specially ለወጣቱ generation፣ ለአባቶችም ለእናቶችም ለኢትዮጵያውያንና ለኤርትራውያን ቤተ ክርስቲያን እግዚአብሔር የሚናገረው ነገር በትጋት እንድንዘጋጅ ነው። አሁን ከግርግር የምንወጣበት በትጋት የምንዘጋጅበት ጊዜ ነው። ምክንያቱም ታላቅ revival ከፊታችን እየመጣ ነው። ታላቅ የእግዚአብሔር ኃይልና ክብር ከፊታችን እየመጣ ነው። ለዚህ ለሚገለጠው ታላቅ revival፣ እየመጣ ላለው ታላቅ የእግዚአብሔር ክብር በትጋት መዘጋጀት አለብን። እግዚአብሔር ሕዝቤን ትጉ በል ነው ያለኝ። ትጉ በላቸው። ክርስቲያኖች፣ አገልጋዮች ትጉ በላቸው። ስለዚህ አሁን አገልጋዮች፣ ክርስቲያኖች ዛሬ ልሞግታችሁ ነው የመጣሁት። ወደ ትጋት በብዙ እንድንዘጋጅ በብዙ እንድንተጋ ነው እግዚአብሔር የሚፈልገው። አሁን እዚህ ጋር 2014 የእንትን ዓመት የእንትን ዓመት ብዬ ወከባ ግርግር ልፈጥር አልፈልግም። ላሟሙቃችሁ አልፈልግም። እየመጣ ያለ ታላቅ ክብር አለ። እየመጣ ያለ ታላቅ revival አለ። ይሄን ከዚህ ክብር ጋር መገናኘት፣ ከዚህ ታላቅ revival ጋር መገናኘት የሚችሉ ሰዎች የተጉ ሰዎች፣ የተጉ ሰዎች፣ በጾም በጸሎት የተጉ ሰዎች፣ የእግዚአብሔርን ቃል በመብላት የተጉ ሰዎች ናቸው። ስለዚህ በትጋት እንድንዘጋጅ፣ ቤተ ክርስቲያን ትውልዱን በትጋት እንድታዘጋጅ እግዚአብሔር ለቤተ ክርስቲያን የሚናገረው። ስለዚህ ሐዋርያት፣ ነቢያት፣ ወንጌላውያን፣ ፓስተሮች፣ የቤተ ክርስቲያን ሽማግሌዎች፣ መሪዎች፣ ዘማሪዎች፣ በአጠቃላይ አገልጋዮች በሙሉ በትጋት የምትዘጋጁበት ዓመታችሁ ነው። በትጋት የምትዘጋጁበት ጊዜያችሁ ነው። ታላቅ revival ከፊታችን አሁን ጊዜው የወሬ አይደለም። ወሬ ቀንሱ፣ ካፌ ቀንሱ፣ ሆቴል ቀንሱ፣ ግርግር ቀንሱ፣ ወከባ ቀንሱና አሁን ረጅም ጊዜያችሁን ከቃሉ ጋር በጾም በጸሎት ከእግዚአብሔር ጋር እንድታጠፉ እግዚአብሔር ይፈልጋል። አሁን ጊዜው የወሬ ጊዜ አይደለም፣ የዙረት ጊዜ አይደለም፣ የግርግር ጊዜ አይደለም፣ የወከባ ጊዜ አይደለም። ስለዚህ እስቲ ራሳችሁን መሰወር ልመዱ፣ ራሳችሁን መደበቅ ልመዱ። ዝም ብሎ መሰወርና መደበቅ ብቻም ሳይሆን በጾም በጸሎት የእግዚአብሔርን ቃል በመብላት ከእግዚአብሔር ቃል ጋር ረጅም ጊዜ ሰዓታቶችን በማጥፋት every day በየቀኑ የማይቆም የማይቋረጥ ከእግዚአብሔር ቃል ጋር ጠንካራ የሆነ ህብረት፣ በጾም በጸሎት ጠንካራ የሆነ ህብረት የምናደርግበት ጊዜ ነው። ለክርስቶስ ወንጌል ታማኝ ባላደራዎች ሆነን የምንገለጥበት ጊዜ ነው። አሁን እግዚአብሔር ተናግሮኛል። ብዙዎች አስነሳዋቸው፣ ቀባዋቸው፣ ቀለዱ፣ በራሳቸው መንገድ ሄዱ ነው ያለኝ። ነገር ግን ለወንጌሌ ታማኝ ባላደራዎችን አስነሳለሁ ያለኝ። ስለዚህ ታማኝ ባላደራዎችንም እንድናዘጋጅ፣ እንድናሰነጥል፣ እንድናስተምራቸው እግዚአብሔር ይፈልጋል። ስለዚህ አሁን ትኩረታችን በሙሉ ወደዛ እንዲሆን አሳስባቸዋለሁ። በኢትዮጵያ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በአራቱም አቅጣጫ ያላችሁ፣ በመካከለኛውም ክፍል የኢትዮጵያ ክፍል ያላችሁ፣ እንዲሁ በዓለም ዙሪያ ሁሉ ያላችሁ ኤርትራውያንና ኢትዮጵያውያን አገልጋዮች፣ ቤተ ክርስቲያን፣ አሁን እናንተም አገልጋዮች መጀመሪያ እናንተ እንደ ፈሪሳውያን፣ እንደ ጻፍት፣ እንደ ሰዱቃውያን መሆን የለብንም። መጀመሪያ መሪዎች ስለመሩ ህዝቡ በፈቃዱ ነፍሱን አሳልፎ ሰጠ ነው የሚለው። እናንተ አገልጋዮች፣ መጀመሪያ መሪዎች፣ እናንተ በመጾም በመጸለይ ምሳሌ በመሆን ለህዝቡ ምሳሌ የሆነው ማንነታችሁን ልታሳዩ ይገባል። ስለዚህ አሁን አጥብቀን የምንጾምበት አጥብቀን የምንጸልይበት ጊዜ ነው። ስለ ቤተ ክርስቲያን ሊመጣ ስላለው ታላቅ revival ያ ብቻ አይደለም፣ ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ህዝባችን አሁን ወሬ አያስፈልግም። ህዝባችሁን የምትወዱ ከሆነ፣ ሀገራችሁን የእውነት የምትወዱ ከሆነ እንጹም፣ እንጸልይ። ይሄ የ3 ቀንና የሳምንት ጾም አውጆ መጥፋት አይደለም። Non stop ይሆን፣ ማቋረጫ የሌለው፣ ነገሮች መልክ እስኪይዙ ድረስ፣ ትክክለኛ ቅርጽ እስኪይዙ ድረስ አጥብቀን ልንጾም፣ አጥብቀን ልንጸልይ፣ ራሳችንን በሰራዊት አምላክ በእግዚአብሔር ፊት ልናዋርድ፣ ንስሐ ልንገባ፣ ከአመፅ፣ ከክፋት፣ ከእርኩሰት፣ ከጥፋት የምንመለስበት፣ ራሳችንን የምናነጻበት፣ የምንቀድስበት፣ ለእግዚአብሔር ለአምላካችን የምንለይበት ጊዜው ሰዓቱ ይሄ ዓመት ነው። ስለዚህ በኢትዮጵያ ያላችሁ ኢትዮጵያውያን ወንድሞቼ አገልጋዮች፣ እያንዳንዳችሁ አገልጋዮች፣ እያንዳንዳችሁ ቅዱሳን፣ አሁን ጊዜው በጾምና በጸሎት ወደ እግዚአብሔር የምንጮህበት፣ ሊመጣ ላለው ታላቅ ክብር ራሳችንን የምናዘጋጅበት፣ በትጋት እያገለገልንም በትጋት ደግሞ ታላቅ የሚበልጥ የሚሻል የከበረ ነገር ከፊታችን እየመጣ ነው። ይሄ የሚመጣው revival በወሬ አይመጣም፣ በዙረት አይመጣም፣ በግርግር አይመጣም፣ በወከባ አይመጣም። በመጾም በመጸለይ የእግዚአብሔርን ፊት በብርቱ በመፈለግ ነው የሚመጣው ማለት ነው። ስለዚህ በቤተ ክርስቲያናችን እንዳልኳችሁ ለ40 ቀን ጾሜ ጸልዬ ነው የመጣሁት። ነገር ግን አሁንም መቀጠል እንዳለብን የእግዚአብሔር መንፈስ ተደጋጋሚ ምሬት እየሰጠኝ ያለው እና በቤተ ክርስቲያናችንም አውጀናል። ለአንድ ወር የሚቆይ ምን አይነት ነገር ነው ይሄ? ለአንድ ወር ብቻ ጸልየን የምናቆመው አይደለም። በተለይ 2014 በቤተ ክርስቲያን ደረጃም አውጃለሁ። 2014 በጣም ትኩረት የምናደርገው በመጾም በመጸለይ የእግዚአብሔርን ቃል በመብላት የምንተጋበት የምንዘጋጅበት ለክርስቶስ ወንጌል ታማኝ ባላደራዎች እግዚአብሔር ተናግሮኛል። ጨካኝ የሆኑ ቆራጥ የሆኑ ዓለም የማያቆማቸው፣ ብር ወርቅ የማያቆማቸው፣ ዝና ክብር የማያቆማቸው፣ ተቃራኒ ጾታ በየቦታው የማያጋድማቸው የማይጥላቸው ኃያላን ወንዶች ኃያላን ሴቶችን እግዚአብሔር አስነሳለሁ ብሏል። ስለዚህ አሁን የእግዚአብሔርን ነገር እየናፈቃችሁ ያላችሁ፣ እየተራባችሁ ያላችሁ፣ እየተጠማችሁ ያላችሁ ወንዶችና ሴቶች፣ እናቶችና አባቶች አሁን እግዚአብሔር አምላክ በምድራችን ላይ ታላቅ ነገር የሚያመጣበት ጊዜ እየተቃረበ ነው ያለው። ስለዚህ እጅግ በጣም መወዳችሁና የማከብራችሁ ኢትዮጵያውያንና ኤርትራውያን በታላቅ ትህትናና ፍቅር የምነግራችሁ አሁን ቃሉን በኃይል የምትበሉበት፣ በእግዚአብሔር ፊት የምትጾሙበት፣ የምትጸልዩበት ጊዜ ነው። በቤተ ክርስቲያን ባለፈው እሁድ ያወጅኩት አዋጅ የምን አዋጅ ነው? ለተከታታይ ለአንድ ወር ዓርብ፣ ቅዳሜ፣ እሁድ ሳንበላ ሳንጠጣ ጠንካራ የሆነ ጾም ጸሎት ለማድረግ ዓርብ፣ ቅዳሜ፣ እሁድ እኔም ነግሬያቸዋለሁ። ሳልበላ ሳልጠጣ ነው ጉባኤም ላገለግል የምሄደው። ዓርብ፣ ቅዳሜ፣ እሁድ እንዴት ነው ማለት ለምትሉ ግር ለሚላችሁ ሰዎች ዓርብም መብል የለም መጠጥ የለም፣ ቅዳሜ መብል የለም መጠጥ የለም፣ እሁድ ማታ ነው የሚበላው የሚጠጣው ማለት ነው። አይ እኔ እንደ ለዚህ አቅም የለኝም የምትሉ ሰዎች ምንድን ነው የምታደርጉት? ስራ እየሰራችሁ ተማሪዎችም እየተማራችሁ በተሰማራችሁበት ቦታ ሆናችሁ በጾም መዋል ትችላላችሁ። በጾም በጸሎት መዋል ትችላላችሁ። ስለዚህ አሁን እስቲ ብዙ ዘመን በላችሁ ጠጣችሁ፣ ምንም ያመጣችሁት ለውጥ የለም። አሁን ደግሞ በብርቱ ጾም ጸሎት አንዳንድ ሰዎች አሉ አገልጋዩ ሰነፍ የስንፍና መዓት የቸልተኝነት መዓት የተሞሉ ጸሎት ምን ያደርጋል የሚሉ፣ ጾም ምን ያደርጋል የሚሉ። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ እጅግ ይጾም ነበረ፣ እጅግ ይጸልይ ነበረ። ሐዋርያቶችም እጅግ ይጾሙ ነበረ፣ እጅግ ይጸልዩ ነበረ። በሐዋርያት ዘመን የነበረችው ቤተክርስቲያን በመጾም በመጸለይ የምታምን ቤተክርስቲያን ነበረች።
ስለዚህ አሁን የምናደርገው ነገር ምንድን ነው? የምትችሉ ሰዎች specially የእግዚአብሔርን ነገር በብርቱ እየተራባችሁ በብርቱ እየተጠማችሁ ያላችሁ ሁላችሁንም ነው challenge ማደርጋችሁ። አብዛኛው revival revival ይላል፣ ቅባት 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 ይላል፣ ጸጋ ጸጋ ይላል እንጂ ለመጾም ለመጸለይ በመጾምና በመጸለይ የእግዚአብሔርን ፊት ለመፈለግ ዋጋ የሚከፍል ብዙ ሰው የለም። በጣም ጥቂቶች ናቸው። ስለዚህ ተከታታይ ይህንን አንድ ወር እኔ ሐሙስ ሐሙስ እየመጣሁ አሳስባችኋለሁ። ከነገ ሐርብ ይጀምራል። ነገ ሐርብ ነው የምንጀምረው። ሐርብ፣ ቅዳሜ፣ እሁድ ማታ ከኔ ጋር የምትችሉ ሰዎች ሐርብ ቀኑን ሙሉ በጾም ነው የምንውለው። ቅዳሜም እንደዛው መብል የለም። እሁድ ማታ ከአገልግሎት ስመለስ ነው የምበላውም የምጠጣው። ስለዚህ በዚህ ጊዜ ምንድን ነው የምታደርጉት? የእግዚአብሔርን ቃል በመብላት አሁን በየዓለማቱ የተበተናችሁ ስንቶቻችሁ እንደሆነ አላቅም። በየቀኑ ከእግዚአብሔር ጋር የጸሎት ህብረት ያላችሁ ክርስቲያኖች፣ በየቀኑ ከእግዚአብሔር ጋር የጸሎት ህብረት ያላችሁ አገልጋዮች፣ አንዳንድ ጊዜ ሁሉ ሰማለሁ። አንዳንድ አገልጋዮች ጭራሽ ወደ መድረክ ሊወጡ ሲሉ ነው የሚጸልዩት፣ ራሱ ቃሉን ራሱ የሚያነቡት። ይሄ ከአሕዛብ በምንም አትለዩም። በነገራችን ላይ ዘወትር ከእግዚአብሔር ቃል ጋር ህብረት የሌላችሁ ሰዎች ክርስቲያኖችና አገልጋዮች፣ ዘወትር በጸሎት ከእግዚአብሔር ጋር ህብረት የሌላችሁ ከአሕዛብ እናንተ በምንም አትሻሉ። በወንዝ ዳር እንደተተከለ ቅጠሉ እንደማይረግፍ ፍሬውን በየዕለት እንደሚሰጥ ዛፍ ይሆናል የሚለው ሁል ጊዜ ህብረታቸውን ከእግዚአብሔር ጋር የሚያደርጉ ሰዎችን ነው። ሁል ጊዜ በጸሎት ከእግዚአብሔር ጋር ህብረት የሚያደርጉ ሰዎች ነው። ስለዚህ ዛሬ challenge ላደርጋችሁ እፈልጋለሁ። እያንዳንዳችሁ በግላችሁ ክርስቲያኖች አሁን የተለመደ ነገር አለ፣ እንደ ፋሽን ጸልይልኝ፣ እንደ አዙሪት ከ church church ከአገልጋይ ወደ አገልጋይ የመሽከርከር አይነት። ይህ ነገር አያዋጣችሁ፣ የትም አያዛልቃችሁ፣ የትም አያደርሳችሁ። በግላችሁ ከእግዚአብሔር ጋር የጸሎት ህብረት ይኑራችሁ፣ መሰዊያ ይኑራችሁ። በግላችሁ ከእግዚአብሔር ጋር ቃሉን የምትበሉበት፣ ቃሉን የምታነቡበት፣ ከእግዚአብሔር ቃል ጋር ጊዜ የምትወስዱበት ጊዜ ሊኖራችሁ ያስፈልጋል። ስለዚህ ስንቶች ክርስቲያኖች ናችሁ በየቀኑ የእግዚአብሔርን ቃል የምትበሉት? ስንቶች አገልጋዮች ናችሁ በየቀኑ ቃሉን የምትበሉት? ስንት ክርስቲያኖች ናችሁ በየቀኑ በጸሎት ከእግዚአብሔር ጋር ህብረት ያላችሁ፣ ከቃሉ ጋር ህብረት የምታደርጉ? እስቲ challenge ላደርጋችሁ። በወር አንድ ጊዜ የሚጸልይና ቃሉን የሚያነብ ክርስቲያንም አገልጋይም አለ። አዝናለሁ ስለ እነዚህ ሰዎች። ክርስቲያን ከሆኑ ቀን ጀምሮ አንድ ቀን Bible ን ያልጨረሱ ሰዎች ይኖራሉ። ክርስቲያን ሆነው ምን ክርስቲያን ሆነው አገልጋይም ተብለው ሊኖሩ ይችላሉ። Maybe አላቅም። ስንቶቻችሁ ናችሁ ደጋግማችሁ Bible ን የበላችሁት? ስንቶቻችሁ ናችሁ በየቀኑ ከእግዚአብሔር ጋር የጸሎት ህብረት ያላችሁ? አይ እኔ busy ነኝ፣ ስራ አለብኝ። Brother፣ ስንትና ስንት ስራ ያለባቸው ስንትና ስንት ይሆን ስልጣን ውስጥ ልትኖሩ ትችላላችሁ። ስራ ውስጥ ትምህርት ግን ትችላላችሁ። ከወሰናችሁ ከጨከናችሁ ትችላላችሁ። ስለዚህ እኔ አሁን አሳስባችኋለሁ፣ ዛሬ ከዛሬ ጀምሮ ይህን የምትወስኑና የምትጨክኑ ሰዎች አምናለሁ፣ ጸልይላችኋለሁ። እግዚአብሔር በላያችሁ ላይ የጾምን የጸሎትን መንፈስ ያወርድባችኋል። ቃሉን የምትበሉበትን መንፈስ ያወርድባችኋል። ብዙ ሰዎች ምክንያት ነው የሚሰጡት። መጸለይ እፈልጋለሁ፣ ልጸልይ ሲል እንቅልፍ እንቅልፍ ይለኛል፣ ይደክመኛል፣ ምናምን ምናምን። ማንበብ እፈልጋለሁ፣ ነገር ግን ላነብ ስል እንቅልፍ እንቅልፍ ይለኛል፣ ይደክመኛል። በናዝሬቱ በኢየሱስ ክርስቶስ ይህን አዚምና ድንዛዜ እግዚአብሔር ዛሬ ከእናንተ ላይ ይሰብራል። እናንተ ግን ትወስናላችሁ ወይ? ዛሬ ምንድን ነው? አሁን ለምሳሌ መጽሐፍ ቅዱስ በአጠቃላይ ብሉይ ኪዳን ወደ 700 ምናምን ገጽ ነው ያለው። አዲስ ኪዳን ወደ 236 ገጽ ነው ያለው። ያ በአጠቃላይ ወደ ብሉይ ኪዳንም ሆነ አዲስ ኪዳን ወደ 955 ገጽ ነው ያለው። ያ 955 ገጽ ለ30 ብታካፍሉት ወደ 31 ምዕራፍ ነው የሚደርሰው። ምን ማለት ነው? በቀን 30 30 ምዕራፍ መጽሐፍ ቅዱስ ብትበሉ፣ በቀን እኮ ነው የምላችሁ፣ በየቀኑ 30 30 ምዕራፍ በአግባቡ በቋሚነት ብትበሉ በዓመት 12 ጊዜ ከዘፍጥረት እስከ ራእይ Bible ን መጨረስ ትችላላችሁ። 12 ጊዜ ከዘፍጥረት እስከ ራእይ፣ ከዘፍጥረት እስከ ራእይ 12 ጊዜ መጸለይ ማን ነው ቃሉን መብላት ትችላላችሁ። ስለዚህ አሁን ይሄ movement በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በአራቱም አቅጣጫ መነሳት አለበት። የምን movement? ቃሉን የመብላት movement፣ የመጾም የመጸለይ movement። ሁሉ ሰው አገልጋዩ በየአቅጣጫ please፣ አገልጋዮች በተለይ ወሬ፣ ካፌ፣ ሆቴል ምናምን በየቦታ መሽከርከር መጦዝ ቀንሱና ወደ መጾም፣ ወደ መጸለይ፣ የእግዚአብሔርን ፊት ወደ መፈለግ፣ ቃሉን በመብላት። አንዳንድ አገልጋዮች አሉ፣ እኔ አፍራለሁ አገልጋይ ሁሉ ብዬ ልጠራቸው፣ እንደ ድግምት አንድና ሁለት ስብከት ወይ 10 ስብከት ይዘው ከአመት አመት ያችኑ ስብከት ያችኑ ትምህርት አይቀይሯትም። ለምንድን ነው? ምክንያቱ ምንድን ነው ካላችሁ የዝግጅት እጥረት ነው። ከእግዚአብሔር ቃል ጋር ጊዜ ስለማይወስዱ ነው። በቃ እውነቷን እናውራ፣ እንቅጯን እናውራ። የጸሎት የለም፣ የጸሎት ጊዜ የለም። ከካፌ ወጥተህ ከሆቴል ወጥተህ መድረክ ላይ ቆመ ምን ልታመጣ ነው ለሰው? ምን ልትፈጥርስ ነው? እንዴት ነው በክርስትናችን ተጽዕኖ መፍጠር የምንችለው? እንዴት ነው በአገልግሎታችንስ ተጽዕኖ መፍጠር የምንችለው? ስለዚህ ወደ ቃሉ እንመለስ፣ ወደ መሰዊያችን እንመለስ። መሰዊያችን በእሳት ይሞላ፣ መሰዊያችን በክብር ይሞላ፣ መሰዊያችን በኃይል ይሞላ፣ መሰዊያችን በህልውናው በመገኘቱ ይሞላ። ስለዚህ አሁን በጣም challenge ላደርጋችሁ እፈልጋለሁ ወንድሞቼ እና እህቶቼ። አንድ አገልጋይ በቀን 30 ምዕራፍ የማትበላ ከሆነ አገልጋይ ነኝ ብለህ ራስህን አትጥራ። በራስህ ማፈር አለብህ። ስለዚህ በአመት 12 ጊዜ በቀላሉ መጨረስ ትችላላችሁ። በቀን 30 30 ምዕራፍ ከበላችሁ ማለት ነው ቃሉ። ያ ደግሞ ይከብደኛል ካላችሁ ላሳጥርላችሁ፣ 15 15 ምዕራፍ በቀን ብትበሉ በአመት 6 ጊዜ ከዘፍጥረት እስከ ራእይ ቃሉን መጨረስ ትችላላችሁ። በአመት 6 ጊዜ 30 30 ምዕራፍ ካነበባችሁ በአመት 12 ጊዜ Bible ትጨርሳላችሁ። በየአመቱ 12 12 12 ጊዜ። አይ 15 ምዕራፍ ማንበብ ይሻለኛል ካላችሁ ደግሞ በአመት 6 6 ጊዜ መጨረስ ትችላላችሁ። ይሄንን ቋሚ ማድረጋል። የእንቅልፍ ጊዜያችሁን መቀነስ፣ የእንቅልፍ ጊዜያችሁን መቀነስ፣ የወሬ ጊዜያችሁን መቀነስ፣ ይሄ የፊልም ጊዜያችሁን፣ የጨዋታ ጊዜያችሁን፣ የዙረት ጊዜያችሁን መቀነስ ነው ያለባችሁ። ያንን አጣጥማችሁ ማራመድ ትችላላችሁ። የመጨረሻ እንደው በቃ እየደከማችሁ ከመጣችሁና አቅም ካጣችሁ ዝቅ ላድርግላችሁ። 7 7 ምዕራፍ ወይ 8 8 ምዕራፍ በቀን የምታነቡ ከሆነ በአመት 3 ጊዜ ከዘፍጥረት እስከ ራእይ መጽሐፍ ቅዱስ መጨረስ ትችላላችሁ። እስከ መቼ? ሁል ጊዜ ደጋግማችሁ መቀጠል። ደጋግማችሁ ለምን 10,000 ጊዜ አታነቡትም? ደጋግማችሁ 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 ደጋግማችሁ። እኔ አሁን የማወራው ልምምዴን ነው። የቤቴ ያለውን ልምምድ እኔና ባለቤቴ የምንለማመደው ልምምድ ነው። እኛ የማናደርገውን ነገር አድርጉ አንላችሁ። ስለዚህ በእግዚአብሔር ፍቅር አሁን አሳስባችኋለሁ። በነገራችን ላይ challenge ላደርጋችሁ፣ ስንት ክርስቲያን ነው እስከ ዛሬ ድረስ Bible ን ከዘፍጥረት እስከ ራእይ እያነበቡ እየበሉ የሚጨርሱ? በጣም ውስን ናቸው። እውነቱን እናውራ እንጂ በጣም ብዙ ሰዎች ለእግዚአብሔር ቃል ጊዜ የላቸውም። የሰከነ ራሳቸውን አረጋግተው በራቸውን ዘግተው ቁጭ ብለው ቃሉን የመብላት appetite የላቸውም ብዙ ሰዎች። በዛ ላይ ደግሞ ውጊያውም አለ የሰይጣን፣ እሱ ሲደመር በቃ ከናካቴው ነው የሚጠፉት። በኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ ግልጽ በሆነ መልኩ እንዴት የእግዚአብሔርን ቃል ውጊያችን ከደምና ከስጋ ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከኃይላት፣ ከጌትነት፣ ከዚህ ዓለም ገዢ ጋር ነው ብሎ የዲያብሎስን ክፉ ሽንገላ ለመቃወም እንዲቻላችሁ ነው የሚለው። የእግዚአብሔርን ዕቃ ጦር ልበሱ ነው የሚለው። ያ የእግዚአብሔር ዕቃ ጦር የራስ ቁር ይለዋል፣ የደረት ጥሩር ይለዋል፣ ሰይፍ ይለዋል፣ የወንጌልን ጫማ የሰላም ወንጌል ጫማ ተጫምታችሁ ይለዋል። በዝርዝር መጨረሻ ላይ ሲዘጋ ግን የሚለው ነገር ምንድን ነው? እርሱም የእግዚአብሔር ቃል ነው ነው የሚለው። በጢሞቴዎስ መጽሐፍም ላይ የሚናገረው የእግዚአብሔር ሰው ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ነው የሚለው። የእግዚአብሔር መንፈስ ያለበትን ቅዱሳት መጽሐፍ ለትምህርት፣ ለተግሣጽ፣ ልብን ለማቅናት በጽድቅ ላለው ምክር ይጠቅመዋል ነው የሚለው። እኔ ከልቤ ልንገራችሁ፣ ይሄን ልምምድ ከጀመራችሁ አሁን ከኔ ጋር ለተከታታይ አንድ ወር ዓርብ፣ ቅዳሜ፣ እሁድ ይሄን ጾም ጸሎት ከቀጠላችሁ ከልቤ ነው የምነግራችሁ፣ ሱስ ይሆንባችኋል። መጾም መጸለይ ሱስ ነው የሚሆንባችሁ። ቃሉን መብላት ሱስ ነው የሚሆንባችሁ።
በሁለት እግራችሁ የምትቆሙ ክርስቲያኖች ናቸው የምትሆኑት። ንፋስ መጣ፣ ጎርፍ ጎረፈ፣ የማትናወጡ በአለት ላይ የቆማችሁ፣ ንፋሱ መጥቶ እንደፈለገ የማያደርጋችሁ፣ ወጀብ አውሎ ንፋስ መጥቶ እንደፈለገ የማያደርጋችሁ ጠንካራ አገልጋዮች፣ ጠንካራ ክርስቲያኖች ሆናችሁ ነው የምትቀሩት። መቼ ካላችሁኝ የጾም የጸሎት ህይወት ከእግዚአብሔር ጋር ሲኖራችሁ፣ የእግዚአብሔርን ቃል ሁል ጊዜ የምትበሉ ከሆነ፣ በተለይ በተለይ አንዳንድ ደፋር አገልጋዮች በብዛት ስለማውቃቸው ማለት ነው፣ የጾም ህይወት የላቸው፣ የጸሎት ህይወት የላቸው፣ ከእግዚአብሔር ቃል ጋር ህብረት የላቸው፣ እንደ ልባቸው ነው የሚሆኑት። በነገራችን ላይ እንደነዚህ አይነቶች አገልጋዮች ከእግዚአብሔርም ልብ ከሰውም ልብ እየጠፉ እየተረሱ የሚመጡበት ጊዜው ሰዓቱ ደርሷል አሁን። ምክንያቱም የእግዚአብሔር ቤት እየቀለዱ እየተጫወቱ የሚቀጥሉበት ጊዜው ሰዓቱ አሁን አልቋል። አሁን ኃያል ትውልድ ይነሳል። ጨካኝ ትውልድ ይነሳል። በቃሉ የተሞላ፣ በመንፈሱ የተሞላ፣ በቅባት የተሞላ፣ በጸጋ የተሞላ፣ በእግዚአብሔር ኃይልና ክብር የተሞላ፣ የእግዚአብሔር ሞገስ ያለባቸው፣ የእግዚአብሔር ማስፈራት ያለባቸው፣ ቃሉን የተሞሉ፣ ዘወትር በመጾም በመጸለይ ከእግዚአብሔር ከአምላካቸው ጋር ህብረት ያላቸው ኃያላኖችን እግዚአብሔር አሁን የሚያስነሳበት ጊዜው ደርሷል። ሰዓቱ ደርሷል። ስለዚህ አሁን እነግራቸዋለሁ ወንድሞቼና እህቶቼ፣ ወስኑ፣ ጨክኑ። አሁን ካያችሁ አገልጋዮች በሉ፣ ክርስቲያኖች በሉ፣ አባቶች፣ እናቶች፣ ወጣቱ፣ ህፃናቱ፣ ፖለቲከኛው፣ ምሁሩ፣ የተማረው፣ ያልተማረ በጣም በወሬ የተሞላበት ዘመን። ሀገራችንን የምንወድ ከሆነ፣ ህዝባችንን የምንወድ ከሆነ አጥብቀን መጾም አለብን። አጥብቀን መጸለይ አለብን። ለሀገራችን ሰላም፣ አንድነት፣ ፍቅር፣ መረጋጋት፣ ምድራችን ላይ አሁን የምናየው የምንሰማው ነገር ከምድሪቱ ላይ ተጠርጎ እንዲጠፋ ለአንዴም ለመጨረሻ ነገሮች ሁሉ እንዲስተካከሉ መጾም አለብን። መጾም አለብን። እኔ ልንገራችሁ፣ ጾምና ጸሎት ጉልበት አለው። ጾምና ጸሎት ኃይል አለው። ጾምና ጸሎት የማይነቅለው ተራራ የለም። ጾምና ጸሎት የማያቀናው ጠማማ ነገር የለም። ጾምና ጸሎት የማይሞላው ሸለቆ የለም። ጾምና ጸሎት ደልዳላ ሜዳ የማያደርገው ሰርጓጉጥ የለም። ስለዚህ ኃይል አለው ጾም ጸሎት፣ ጉልበት አለው ጾም ጸሎት። ስለዚህ አጥብቀን እንድንጾም፣ አጥብቀን እንድንጸልይ፣ የእግዚአብሔርን ቃል እንድንበላ በእግዚአብሔር ፊት አሳስባችኋለሁ። እንደገና ደግሞ ከአዲስ ኪዳን መጽሐፍ ቅዱስን ከአዲስ ኪዳን ማጥናት እጀምራለሁ ለምትሉ ሰዎች ለእናንተ ቀላል ነገር ለምሳሌ ላሳያችሁ። ወደ 236 ገጽ ነው የሚፈጀው አዲስ ኪዳን። ለ30 እንኳን ብታካፍሉት በቀን ወይ 8 8 ምዕራፍ 7 7 ምዕራፍ ነው የምታጠኑት። አይታችኋል። ስለዚህ አዲስ ኪዳንን ብቻ እንኳን በአመት ውስጥ የማጥናት ፕሮግራም ካላችሁ ተመልከቱ እንግዲህ 12 ጊዜ አዲስ ኪዳንን መጨረስ ትችላል። 8 8 ምዕራፍ ብቻ በቀን እያነበባችሁ ማለት ነው። ስለዚህ አሁን ወደ ቃሉ እንድትመለሱ ራሳችሁን challenge ላደርጋችሁ እፈልጋለሁ። አገልጋዮች፣ በተለይ በተለይ አገልጋዮች፣ እግዚአብሔር አሁን ወሬ ሰልችቶታል። ገባችሁ? ይህ በቃ please፣ በጣም የምወዳችሁ ይሄን ከአክብሮት ጋር ነው የምነግራችሁ። ከፍቅር ከአክብሮት ጋር ከትህትና ጋር ነው የምነግራችሁ። ስለዚህ ሁል ጊዜ ሁል ጊዜ ቃሉን መብላት አለብን። ሁል ጊዜ በየቀኑ በእግዚአብሔር ፊት መጾም መጸለይ አለብን። ስለዚህ ወንድሞቼና እህቶቼ አሁን ግርግሩን ተውት። ዝም ብሎ አሁን መጥቼ 2014 የእንትን ዓመት የእንትን ዓመት አሟሙቄያችሁ ልሄድ አልፈልግም። ምንም ጠብ የሚል ነገር አይኖርም። እግዚአብሔር እያለ ያለው በትጋት ተዘጋጁ። ታላቅ ክብር ከፊታችሁ እየመጣ ነው። ኃይለኛ revival ከፊታችን እየመጣ ነው። ሊገለጥ ያለ ክብር አለ። ይሄ ክብር ማ ላይ ነው የሚወርደው ካላችሁ መጽሐፍ ቅዱስ ላይ በጣም በሚገርም አይነት ሁኔታ ነው የእግዚአብሔር ቃል የሚነግረን። የሐዋርያት መጽሐፍ ላይ ስለነሱ ልምምድ ልንገራችሁ። የሚገርም ነው። እንደዚህ ይላል። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህ ብለው ጠየቁት። እርሱ አለ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ይላል የእግዚአብሔር ቃል። ከዛ በኋላ እነዚህ ሰዎች ምን አደረጉ? አሁን ምንድን ነው የምንለው? ስንትና ስንት አፍሪካዊ በል አሜሪካዊ፣ አውሮፓ ሁሉ መጥቶ ተንብዮአል ተንብዮአል። ትንቢቱ አካል ለብሶ ወደ መገለጥ የሚመጣው ወንድሜ ራስን ስትለይ ነው ለእግዚአብሔር።
ዝም ብለህ ወቄ እንትን ዝም ብሎ ባዶ ፉከራ፣ ባዶ አየር። ኢትዮጵያ የተስፋ ሀገር ናት። Wow የተስፋ ሀገር ናት። ብዙ ቃል አላት። ጾም ግባ፣ ወደ ጾም ጸሎት ግባ። አየር ላይ ዝም ብሎ የሚመጣ ነገር የለም። አትቀልዱ። የቀልድ ዘመን ይበቃናል። የቀለድንበት ያለፉት ዘመናት ይበቃናል። ለኢትዮጵያ ብዙ አገልጋዮች ተናግረዋል። እየተናገሩ ሊቀጥሉ ይችላሉ። የሚጾም የሚጸልይ ፊቱን የሚፈልግ ትውልድ እስኪነሳ ድረስ የተስፋ ቃል okay፣ የተስፋ ቃል አለ። ውደቃ። ይሄን አፍህን ዝም ብሎ በልቶ በልቶ የለመደውን አፍህን ዝጋ ውስቲ። ጠጥቶ ጠጥቶ የለመደውን አፍህን ዝጋ ውስቲ። አውርቶ አውርቶ የለመደውን አፍህን ዝጋ ውስቲ። መሰዊያ ፍጠር በእግዚአብሔር ፊት እንጂ እንትና መጥቶ እንዲህ አለን፣ ሐዋርያ እንትና እንደዚህ አለ፣ ነብይ እንትና እንደዚህ አለ፣ ፓስተር እንትና ምንም ጥቅም የለው። ምን ከልቤ ልንገራችሁ፣ ያንን የተነገረውን ቃል አካል አልብሰን ወደ መገለጥ ወደ መሬት የምናወርደው ስንጾም ስንጸልይ የእግዚአብሔርን ፊት በብርቱ ስንፈልግ ነው። እስከ መቼ እንጹም፣ እስከ መቼ እንጸልይ ለምትሉ ሰዎች እስኪገለጥ ድረስ፣ እስኪገለጥ ድረስ ሁሉ አሁን ሰው ሁሉ ትንቢት ሰልችቷል። ማለት ሁሉም ያመቶ ትንቢት ነው። ትንቢቱን አካል የሚያለብስ ሰው ነው የሚያስፈልገን። እንዴት ካላችሁ በመጾም በመጸለይ ቃሉን በመብላት። እርግጡን ልንገራችሁ ከፊታችን ታላቅ revival እየመጣን፣ ታላቅ የእግዚአብሔር ክብር እየመጣን፣ ግን እንዲዘገይ ነው የምትፈልጉት ወይስ እንዲፈጥን? እንዲፈጥን ምንፈልግ ከሆነ የቤተ ክርስቲያን መሪዎች እባካችሁ ንቁ። ሐዋርያት፣ ነቢያት፣ ፓስተሮች፣ የቤተ ክርስቲያን ሽማግሌዎች፣ ዘማሪዎች ግርግሩን እንተው፣ ወከባውን እንተው። ህዝባችንን ወደ ጾም ወደ ጸሎት ህይወት ውስጥ እናስገባ። እኛም መጀመሪያ ወደ ጾም ወደ ጸሎት ህይወት እንግባ፣ ቃሉን እንብላ። በቃ ይሄ ነው ብቸኛ አማራጭ። ከዛ ውጪ ኢትዮጵያ እንዲህ ልትሆን ነው፣ ኢትዮጵያ እንዲህ ልትሆን ነው፣ ወሬ ከወሬ ባሻገር ምንም ትርጉም የለውም። ሀገራችሁን የምትወዱ ከሆነ፣ ሊመጣ ላለው ነገር በእውነት የምትራቡና የምትጠሙ ከሆነ እንትን ምንድን ነው social media ላይ 24 ሰዓት ተጥደ አንተ ላይ revival ምንም ጠብ የሚልብህ ነገር የለም። ምንም እንኳን የእግዚአብሔር ቅባት ቀርቶ ምንም አይነት ቅባት ጠብ አይልብህ። ጊዜ እንውሰድ በእግዚአብሔር ፊት። ስለዚህ ጌታ ኢየሱስ ኃይልን እስክትቀበሉ በኢየሩሳሌም ቆዩ ካላቸው በኋላ እነዚህ ሰዎች ዙረት ነው የጀመሩት? ወሬ ነው የጀመሩት? ምንድን ነው የጀመሩት? Okay፣ ኃይል ይወርዳል። በኢየሩሳሌም ቆዩ አላቸው። ልክ መንፈስ ቅዱስ ሲወርድ ኃይል ትቀበላላችሁ አለ። ከዛ ኃይል በኋላ አለ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችኋል። አሁን ምንድን ነው ለአፍሪካ፣ ለአሜሪካ፣ ለአውሮፓ፣ ለካናዳ፣ ለእንደዚህ ለእንደዚህ መፍትሄ የሚሆኑ ሰዎች ከኢትዮጵያ ይነሳሉ ተብሏል። አዎ ተብሏል። እግዚአብሔር በተደጋጋሚ አዎ ተናግሯል። በል እንግዲህ አሁን ግባ፣ ወደ ጓዳ ግባ። አሁን እግዚአብሔር አሁን የዝግጅት ጊዜ ነው ብሎናል። እግዚአብሔር አሁን የትጋት ጊዜ ነው ብሎናል። ስለዚህ ያንን የተነገረውን ቃል አካል አልብሰን ለመውረድ ምንድን ነው ያደረጉት ሐዋርያቶች አባቶቻችን? በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ በርቶሎሜዎስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው የሚባለው ስምዖን፣ የያዕቆብ ልጅ ይሁዳ፣ እነዚህ ሁሉ ይላል ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። Look፣ በአንድ ልብ ሆነው ለጸሎት በመጾም በመጸለይ ይተጉ ነበረ። ትንቢት አለን፣ የተስፋ ቃል አለን፣ ገለመሌ ገለመሌ ብለው ዙረት አልጀመሩም፣ ወሬ አልጀመሩም። በአንድ ልብና በአንድ ሐሳብ ሆነው ለጸሎት ይተጉ ነበረ። አሁን እግዚአብሔር በኢትዮጵያ ምድር ውስጥ ታላቅ revival እንዲያመጣ የምንፈልግ ከሆነ አገልጋዮች መጀመሪያ specially እኔ ትኩረት የማደርገው አገልጋዮች ላይ ነው። እናንተ መጀመሪያ ለመጾም ለመጸለይ ማለት እኛ ለምደናል። አየህ መሽቀርቀሩን ለምዳችሁታል። በየካፌ በየሆቴሉ እንደ አዙሪት ጡዘት ተለምዷል። አሁን ኢትዮጵያ አንዳንድ ቦታ የአገልጋይ መዓት በአንድ ጊዜ የተከማቸበት ታገኛለህ። በየሆቴሉ በየካፌው የአገልጋይ መዓት ጥሩ አይደለም። ሆቴል መሄድ ምናምን ችግር አለው እያልኳቸው ግን በልክ ይሁን፣ በልክ ይሁን። በየቀኑ እዛ ሆቴል እየሄድክ እየተጣድክ፣ ካፌ እየተጣድክ፣ social media ላይ እየተጣድክ፣ ቡና ቦታ እየተጣድክ፣ ወሬ ቦታ እየተጣድክ፣ ትመጣና ደግሞ መድረክ ላይ revival፣ brother፣ የምን revival ነው የምታመጣው አንተ? የምን revival ነው ልታመጪ የምችው? ስለዚህ አሁን ጊዜው ልክ እንደ ሐዋርያቶች ጌታ ኢየሱስ በኢየሩሳሌም ቆዩ አላቸው። መንፈስ ቅዱስ ይወርዳል፣ ኃይል ትቀበላላችሁ አላቸው። ከዛስ ምንድን ነው ያደረጉት እነሱ? አሁን ብዙ የጥቅስ ጋጋታ አልጨምርባችሁም፣ ሰምታችኋል ብዙ ጊዜ ነገር ጥቅስ እዚህ ጋር ስለ ጾም ጸሎት ላወራችሁ ይችላል። እሱ አይደለም ዋናው ነገር። እነዚህ ግን ምንድን ነው ያደረጉት? ራሳቸውን ሰጡ። ራሳቸውን ሕያው ቅዱስ መስዋዕት አድርገው በመሰዊያው ላይ አቀረቡ። ለመጾም፣ ለመጸለይ፣ በፊቱ ለመትጋት ጊዜ ለመውሰድ ወሰኑ፣ ጨከኑ። አንድ ላይ ጾሙ፣ ጸለዩ። ተመልከቱ። እነዛው ሰዎች ምዕራፍ 2 ላይ ተመልከቱ። የሐዋርያት ሥራ ምዕራፍ 2 ላይ የሚገርም ነገር ነው የምታዩት። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። Look፣ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበት ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ። ከሰማይ በታች ይኸውላችሁ፣ ከሰማይ በታች ካሉት ህዝቦች ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። በምን የተጉ? በጸሎት። በጸሎት የሚተጉት ላይ ነው ክብሩ የወረደው፣ ኃይሉ የወረደው፣ መንፈሱ የወረደው፣ ቅባቱ የወረደው፣ ጸጋው የፈሰሰው። በሚዞሩት ላይ አይደለም፣ ወረኞች ላይ አይደለም፣ ስራ ፈቶች ላይ አይደለም፣ አመንዝራዎች ላይ፣ ዋልጌዎች ላይ አይደለም፣ እንደፈለጉ በሚኖሩት ላይ አይደለም፣ በሚጾሙት ላይ፣ በሚጸልዩት ላይ፣ የእግዚአብሔርን ፊት በሚፈልጉት ላይ፣ በእነሱ ላይ ነው ወረደባቸው የሚለው። በጸሎት እየተጉ ሳሉ ጌታቸው በመጣ ጊዜ ይላል ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው ነው የሚለው። 10ሩ ቆነጃጂት ሙሽራውን ለመጠበቅ ወጥተው ነበረ። ነገር ግን አምስቱ ቆነጃጂት ዘይት አልነበራቸውም፣ የተዘጋጁ አልነበሩም፣ ትጎች አልነበሩም፣ ሰነፎች ስለነበሩ ዘይት የላቸውምና ሌላ ወደ እነዚህን አምስቱን ጠየቋቸው። ዘይት ስጡን አሏቸው። ከማሰ no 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 አንሰጣችሁም አሉ። ተዘጋጅተዋል። እነዚህ አምስቱ መብራታቸውን አብርተው ማሰሯቸውን ይዘው በማሰሯቸው ውስጥ ዘይት ሞልተው፣ ሃሌሉያ፣ ዘይት ሞልተው። ከዛ በኋላ ምንድን ነው የሆነው? እነዛ ለመግዛት ሲሄዱ ድንገት ሙሽራው መጣ። የተዘጋጁትን ይዟቸው ሄደ። እነዛ ሲመጡ ሂዱ ከዚህ አላቸው። አሁን ተዘጋጅተን እንጠብቅ። የክብር ንጉሥ ይመጣል፣ በኃይል ይመጣል፣ በክብር ይመጣል። ለነማን ይመጣል ካላችሁ በትጋት ለተዘጋጁት ይመጣል። ለወረኞች አይደለም፣ ለዟሪዎች አይደለም፣ ለተጉት። እንትጋ፣ እንጹም፣ እንጸልይ፣ ቃሉን እንብላ። ስለዚህ ምንድነው የምታደርጉት ወንድሞቼ እና እህቶቼ? የሐዋርያት ሥራ በሙሉ ስታዩ 3 ላይ ጸሎት ነው የሚቀጥለው። ወደ ጸሎት ቦታ እየሄዱ ነው ታምር የሆነው። 4 ላይ ጸሎት ነው የሚቀጥለው። በቃ ጸሎት ነው፣ ጸሎት ነው፣ ጸሎት አይቆምም። ይጾማሉ፣ ይጸልያሉ፣ ይሞላሉ፣ ይቀጥላሉ። ኢትዮጵያ ውስጥ የሆነ ነገር ቦግ ይላል። ከዛስ አገልጋዩ ገንዘቡ ይመጣል፣ ዝና ክብር ይመጣል፣ ታዋቂነት ይመጣል። ከዛስ ይሟሟቃል፣ ልቡም ሁሉ ነገር ይነፋፋል። ከዛስ ያ የሚገለጠው የነበረው ነገር ጥፍት ይላል። በቃ ኢትዮጵያ ውስጥ ሁል ጊዜ revival የሆነ ነገር ተነሳ፣ ከ5 ዓመት አልፎ አያውቅም። ከ5 ዓመት በላይ ዘልቆ አያውቅም። Why? ለምን ካላችሁ ልምምዳችንን ስናቆም ነው። በቃ አጭሩ ይሄ ነው። መሰዊያ ሲፈርስ ከቃሉ ጋር ያለን ህብረት በጾም በጸሎት ከእግዚአብሔር ጋር የምናጠፋበት ጊዜ ሲጠፋ፣ የቅድስና ህይወት፣ የጽድቅ ህይወት፣ እግዚአብሔርን የመፍራት ህይወት፣ የትህትና የፍቅር ህይወት ስንጥል የማይሆን ነገሩ ስንገባ እየቀዘቀዘ እየቀዘቀዘ ይጠፋል። ከዛ ወደ normal ሰውነት ይቀየራሉ ማለት ነው። ይሄ መሆን የለበትም። ስለዚህ አሁን ወንድሞቼና እህቶቼ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። ከነገ ዓርብ እንጀምራለን። በተለይ እግዚአብሔርን በብርቱ የምትራቡ የምትጠሙ፣ በሀገር ውስጥ ከሀገር ውጭ ያላችሁ፣ በአረብ ሀገራት ያላችሁ እህቶቼ ወንድሞች፣ በአፍሪካ ሀገራት ያላችሁ፣ በአውሮፓ ሀገራት ያላችሁ፣ በአሜሪካ፣ በካናዳ፣ በአውስትሬሊያ፣ በልዩ ልዩ አይነት ዓለማት ያላችሁ፣ በለንደን አካባቢ ያላችሁ ወንድሞቼ እናት ከነገ ዓርብ ትጀምራላችሁ። የቻላችሁ ከኔ ጋር እስከ እሑድ ማታ አንበላም አንጠጣም እንቀጥላለን። ከዛ በኋላ ሐሙስ ሐሙስ እየመጣው ለአንድ ወር እንቀጥላለን። ስለዚህ ቃሉን መብላት፣ መጾም፣ መጸለይ እንቀጥላለን። አጥብቀን ስለ ሀገራችን እንጸልያለን፣ ስለ ምድራችን እንጸልያለን፣ ስለ ህዝባችን እንጸልያለን። የእግዚአብሔር ቃል ጸልዩ ስለሚል ስለ ሰዎች ጸልዩ ይላል። ስለ አመራሮች ጸልዩ ይላል። ስለ ሰላም ጸጥና ዝግ ብለን እንድንኖር ነው የሚለው። ስለዚህ በሁሉ አቅጣጫ እንጸልያለን፣ እንጾማለን፣ የምንችለን ዋጋ እንከፍላለን። ከዛስ እግዚአብሔር ደግሞ ብድራቱን ይከፍለናል። የኛ አምላክ ጩኸትን የሚሰማ፣ ጸሎትን የሚሰማ፣ ምልጃን የሚሰማ አምላክ ነው። ሰምቶ ደግሞ የሚመልስ አምላክ ነው። ለምኑ ይሰጣችኋል ብሏል። ፈልጉ ታገኛላችሁ ብሏል። አንኳኩ ይከፈትላችኋል ብለዋል። ስለዚህ ወንድሞቼ እና እህቶቼ ጓደኝነት ራሱ መፍጠር ያለባችሁ ቃሉን ከሚበሉት ጋር፣ ከሚጾሙ ከሚጸልዩ ጋር፣ የጽድቅን መንገድ፣ የቅድስናን መንገድ፣ እግዚአብሔርን የመፍራት መንገድ፣ የትህትናን መንገድ፣ የሰላምን መንገድ ከሚሄዱ ሰዎች ጋር ነው ህብረት ራሱ ማድረግ ያለባቸው። ስለዚህ ወንድሜ አገልጋዮች ራሱ እርስ በርስ የማይጾም የማይጸልይ ከሆነ አንተ ላይ የሚያጋብ የድንዛዜ መንፈስ ነው። የሚጾም የሚጸልይ ጓደኛ ካለ፣ እለት በእለት ቃሉን የሚበላ ጓደኛ ካለ ያ መንፈስ ነው የሚጋባብህ። አየህ፣ አንተም ላይ ይጋባብሃል ያ መንፈስ ማለት ነው። ስለዚህ በግላችሁ በህብረት ሆናችሁ ቀጥሉ። እግዚአብሔር ይረዳናል፣ ደግሞ አቅም ይሰጣችኋል ጌታ። ምንም አትሆኑም። በቃ 3 ቀን አልበላ። በነገራችን ላይ መለስተኛ ጾም ጸሎት የሚባለው 3 ቀን አለመብላት አለመጠጣት ነው። መለስተኛ ጾም ጸሎት ትንሽ ትንሽ ከበድ የሚል መለስተኛ ጾም ጸሎት 3 ቀን ሳይበሉና ሳይጠጡ መጾም መጸለይ ነው። ይሄ እንኳን አይደለም ትልቅ ሰው ህፃናት፣ ዛሬ የተወለደ ህፃን እንኳን 3 ቀን ሳይበላ ሳይጠጣ እንደሚቆይ መጽሐፍ ቅዱስ ነግሮናል። የነነዌ ሰዎች ከትንሽ እስከ ትልቅ በሙሉ እንስሳ ጭምር 3 ቀን ሳይበሉ ሳይጠጡ ጾመዋል፣ ጸልየዋል። በእግዚአብሔር ፊት ሞተ የሚል አንድም አልተጻፈም። ይቻላል ማለት ነው ባጭር ቃል። ስለዚህ ሁለተኛው ትንሽ ከበድ የሚለው ጾም ጸሎት 7 ቀን አለመብላትና አለመጠጣት ነው። 7 ቀን አለመብላትና አለመጠጣት ትንሽ ከበድ የሚል ነው። በጣም ደግሞ ከባዱ ጾም ጸሎት ደግሞ 21 ቀን ሳይበሉ ሳይጠጡ መጾም መጸለይ ነው። በጣም የመጨረሻ ከባዱና ጣራው መጽሐፍ ቅዱስ ላይ ያስቀመጠን 40 ቀን ሳይበሉና ሳይጠጡ መጾም መጸለይ ነው። ስለዚህ 21 ቀንና 40 ቀን ጾም ጸሎት ለመግባት የመንፈስ ቅዱስ ምሪት ያስፈልጋል። አስተውላችሁ ስሙኝ። 21 ቀንና 40 ቀን ሳይበሉ ሳይጠጡ ለመጾም ለመጸለይ የመንፈስ ቅዱስ ምሪት ያስፈልገናል። 3 ቀንና 7 ቀን ሳትበሉና ሳትጠጡ ለመጸለይ ምሪት አያስፈልግም። መጸለይ ትችላላችሁ። ምክንያቱም 3 ቀን ስላልበላችሁ ስላልጠጣችሁ አትሞቱም። 7 ቀን ስላልበላችሁ ስላልጠጣችሁ አትሞቱም። ምንም የሚፈጠር ነገር የለም። ስጋችሁ ሊደክም ይችላል። ከንፈራችሁ ሊደርቅ ይችላል። ምንም ምንም እንትን አትበሉት ማለት አለማምዱት ራሳችሁን። ከዛ በኋላ ትለምዱታላችሁ በቋሚ። መቼም ሰምታችሁኛል አይደለ? በደንብ መለስተኛ ጾም ጸሎት 3 ቀን አለመብላት አለመጠጣት ነው። ትንሽ ከባዱ የሚባለው ጾም ጸሎት 7 ቀን አለመብላት አለመጠጣት ነው። በጣም ከባድ የሚባለው ጾም ጸሎት 21 ቀን አለመብላት አለመጠጣት ነው። በጣም ደግሞ ከባድና የጾም ጸሎት ጣራ የሚባለው 40 ቀን ሳይበሉና ሳይጠጡ መጸለይ ነው። አስተውላችሁ ስሙኝ። 21 ቀንና 40 ቀን ለመጾም ለመጸለይ የመንፈስ ቅዱስ ምሪት ያስፈልጋል። ዝም ብላችሁ ብድግ ብላችሁ የምትጸልዩት ጉዳይ ስላልሆነ ማለት ነው። 3 ቀንና 7 ቀን ላለመብላት ላለመጠጣት ግን የግድ የመንፈስ ቅዱስ ምሪት አያስፈልግ። አንተው እራሱ ማድረግ ትችላለህ። በቃ ቀጥል፣ ራስን አለማምድ። አየህ፣ እግዚአብሔርን ለመምሰል ራስን አለማምድ ነው የሚለው። መጾም መጸለይ። አሁን በጣም ከባድ 3 ቀን አለመብላት አለመጠጣት፣ እንደው እግዚአብሔር ሰው በቃ አልችልም ካላችሁ ቀን ሙሉ ዋሉ፣ ቁርስ ዝለሉ፣ ምሳ ዝለሉ፣ እራታችሁን ማታ ላይ መብላት ትችላላችሁ። ይሄንን እንዴት ነው ማድረግ የምችለው? ስራ ቦታ በጾም ሂዱ፣ ትምህርት ቤት በጾም ሂዱ። እዛው ደግሞ በመንፈስ ከእግዚአብሔር ጋር ህብረት ማድረግ ትችላላችሁ በጾም። ለመሰላችሁ ያለ ጾም ጸሎት ይቻላል፣ ግን ጸሎት ከጾም ጋር ሲሆን ጉልበት ይኖረዋል፣ ኃይል ይኖረዋል፣ አቅም ይኖረዋል ማለት ነው። ስለዚህ እግዚአብሔር ደግሞ ይረዳችኋል። እየሰራችሁ በጾም ቀጥሉ፣ እየተማራችሁም በጾም ቀጥሉ። በስልጣን ያላችሁ በምን በምን ሁላችሁም ጹሙ፣ ጸልዩ። ጌታ ኢየሱስ ምስክሬ ነው። ይሄ ለአንድ ወር የምናደርገው ጾም ጸሎት በሀገሪቱ ላይ የሚያመጣው ታላቅ ተጽዕኖ አለ። በምድራችን ላይ ማለት ነው የሚያመጣው ታላቅ ተጽዕኖ አለ። አመራሮች፣ የሀገር መሪዎች፣ ባለስልጣኖች፣ ከቀበሌ አመራር ደግሞ እስከ ላይ ያላችሁ የትኛውም አይነት ሃይማኖት እምነት ተከታይ ልትሆን ጹሙ። በጾም ቀጥሎ ይሄን አንድ ወር እንጹም። ምትጸልዩ ሰዎች ጊዜ ያላችሁ እየጸለያችሁ ጹሙ። ለጸሎት ተንበርክካችሁ ለመጸለይ ጊዜ የሌላችሁ በጾም ዋሉ። ቁርሳችሁን ምሳችሁን ሰውና በጣም ከከበዳችሁ እራት ትበላላችሁ። ካልከበዳችሁ ግን ቀጥሉ ቀጥሉ፣ አይዟችሁ፣ እግዚአብሔር ደግሞ ይረዳችኋል። 3 ቀን እና በተከታታይ ይሄን አንድ ወር እንደዛ ነው የምናደርገው። Specially ደግሞ ለክርስቲያኖችና ለአገልጋዮች ቅድም የነገርኳቸው አገልጋይ የተባለ በቀን 30 30 ምዕራፍ ቃሉን መብላት አለባቸው። Every day። አይ ኮንፈረንስ በሚኖረኝስ እንዴ ብላ እንጂ ቀድመ ሌሊት ለምን አትነሳም? እንቅልፍህን ተወው። 7 ሰዓት ምተኛ ከሆነ ቀንሰው። አብዛኛው እንደው ኢትዮጵያውያን እኛ አብዛኛው የእድሜያችን ከግማሽ በላይ የእንቅልፍ ጊዜ ያሳለፍንበት ጊዜ ነው የሚበልጠው፣ እውነቱን እንነጋገር ከተባለ። ስለዚህ 30ው ምዕራፍ ይከብደኛል ካላችሁ 15 አድርጉት። 15ቱ ይከብደኛል ካላችሁ የመጨረሻው እንግዲህ 8 ምዕራፍ ናት። እሷን በቀን በየቀኑ ብሏት። ከዛ በኋላ ሱስ ነው የሚሆንባችሁ፣ ታያላችሁ። አሁን አንዳንዶቻችሁ ዛሬ አሁን ሳውራ ልባችሁ የተነቃቃለ። እውነትም እኮ እስከ ዛሬ እኮ ቃሉን በአግባቡ አንብቤ አላቅም። እስከ ዛሬ እኮ ከአምላኬ ጋር ህብረት የለኝም። እውነትም ወረኛ ነኝ። እውነትም ዝም ብሎ ከንግግር ባሻገር እኔ ያደረግኩት ለሀገር ያደረግኩት ነገር የለም፣ ሊመጣ ላለው ነገር እኔ የከፈልኩት ዋጋ የለም ብላችሁ የወሰናችሁ ሰዎች አሁን እያወራው የብዙዎቻችሁን ልብና መንፈስ መንፈስ ቅዱስ እያነቃቃ ነው ያለው። ግድ የለህም፣ ለጸሎት ትጋ የሚል ሰይጣን የለም። ቃሉን አንብብ የሚል ሰይጣን የለም። አሁን ልባችሁ እየተነቃቃ ያለ ሰዎች መንፈስ ቅዱስ ነው ልባችሁን እያነቃቃ ያለው። ስለዚህ አሁን መንፈሳችሁን እያነቃ እውነትም አሁን እኔ ሳወራችሁ እውነት ነው የሚላችሁ ነገር እውነት ነው ስሙት የሚላችሁ መንፈስ ቅዱስ ነው። አዳልሞቲ አይደለም፣ ወሰንጋላ አይደለም። እየሰማችሁ ነው። አዳልሞቲ፣ ወሰንጋላ፣ ገለመሌ ገለመሌ የምንሏቸው የምትሏቸው ይሄ የሰይጣን ቁራጭ እንድትጾሙ ውስጣችሁን አያነሳሳም፣ እንድትጸልዩ አያነሳሳም። ቃሉን ብሉ ብሎ ውስጣችሁን አያነሳሳም። ዛሬ ጨክኑ፣ ዛሬ ወስኑ። በጣም እዚህ ውስጥ በርካታ ሰዎች አላችሁ። ስልጣን ላይ ያላችሁ ሰዎች አይቻችኋለሁ። አመራር ላይ ያላችሁ፣ የተማራችሁ ሰዎች፣ ምሁራን፣ እግዚአብሔር ትልልቅ position ላይ ያስቀመጣችሁ በጣም በርካታ አገልጋዮች እዚህ ውስጥ አላችሁ፣ ነጋዴዎች አላችሁ። አሁን ዳይ ከዚህ ቀን ጀምሮ ወስኑ። ከዚህ ቀን ጀምሮ ወስኑ። ነገ ዛሬ ማታ ሊሆን ይችላል። ዛሬ ማታ ከመተኛታችሁ በፊት ቃሉን በልታችሁ ተኙ። ከእግዚአብሔር ጋር የተወሰነ ጊዜ ጸሎት አድርጋችሁ ተኙ። ከዛስ ሌሊት መነሳት ልመዱ። አንዳንዶቻችሁን መንፈስ ቅዱስ ራሱ መጥቶ ለጸሎት ይቀሰቅሳችኋል። ልክ ያችን ጊዜ በሚቀሰቅሳችሁ ጊዜ ሰዓታችሁን ተመልከቷል። ያችን ጊዜ ምክንያቱም ያችን ጊዜ እዋትና በቋሚነት መንፈስ ቅዱስ እናንተን የሚፈልግበት ሰዓት ነው የሚሆነው። ያን አይታችኋል። ያችን ሰዓት ትይዙና ቀጠሮ ታደርጋላችሁ ማለት ነው ከጌታ ጋር። ከዛም ሁል ጊዜ ያችን ሰዓት alarm እየሞላችሁ፣ እንቅልፍ የሚያስቸግራችሁ ካላችሁ alarm እየሞላችሁ። ስለዚህ ወንድሞቼ እና እህቶቼ አገልጋይ ላይ አትንጠልጠሉ፣ church ላይ አትንጠል። በግላችሁ በሁለት እግራችሁ የቆማችሁ ክርስቲያኖች መሆን ከፈለጋችሁ፣ በሁለት እግራችሁ የቆማችሁ አገልጋዮች መሆን ከፈለጋችሁ ቃሉን ብሉ፣ በእግዚአብሔር ፊት ጹሙ፣ ጸልዩ። ካልሆነ በስተቀር ወንድሞቼ እና እህቶቼ የማንም መጫወቻ ነው የምትሆኑት። የማንም መጫወቻ። ለምን? ለሚጠይቋችሁ መልስ ይኖራችሁ ዘንድ ቃሉ በሙላት ይኖርባችሁ ነው የሚለው። አሁን ህዝቡ በብዛት ወሬ ነው የተሞላው። ወሬ፣ ሐሜት፣ ምን በቃ ወሬ ብቻ ማለት ነው። ቃሉን ተሞሉ። የዚህ ህግ መጽሐፍ ከአፍህ አይለይ ነው፣ ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው። የዛን ጊዜ መንገድ ይቀናላል፣ ይከናወንላል። ስምህ ሳይጠራ ትንቢት ሳይነገር ይከናወንላል። መቼ? ቃሉን ስትበላው፣ ቃሉን ስትሞላው፣ ቃሉን ስታሰላስለው፣ ከቃሉ ጋር ህብረት ሲኖር። ስለዚህ ወንድሞቼና እህቶቼ አሁን ጨክኑ፣ አሁን ወስኑ። ብዙዎቻችሁን ጌታ መንፈሳችሁን አነሳስቶታል። ስንቶቻችሁ ናችሁ አሁን የጨከናችሁት የወሰናችሁት? እግዚአብሔር ይረዳችኋል፣ እግዚአብሔር ያግዛችኋል። ይሄ ለብዙዎች እንዲደርስ share አድርጉልኝ፣ share አድርጉልኝ። ቀኑ ነገ በኢትዮጵያ ስንት ነው የሚሆነው? ቀኑ በኢትዮጵያ ነገ ስንት ነው የሚሆነው? ነገ በኢትዮጵያ ቀኑ ከነገ ዓርብ እንጀምራለን። ቅዳሜ፣ እሁድ ጾም የጸሎት ጊዜ እንዳልኳችሁ የምትችሉ ሰዎች ከኔ ጋር አትበሉም፣ አትጠጡም። እሁድ ቀን ማታ ትበላላችሁ ማለት። ነገ ዓርብ በኢትዮጵያ ቀን ስንት ነው? ማን ነው የሚነግረኝ ሰው? እዚህ ጋር ይመስለኛል ቶሎ አይመጣም መሰለኝ ፌስቡክ ላይ።
Okay፣ እዚህ ጋር ያው የምትጽፉት ነገር ቀስ ብሎ ነው መሰለኝ የሚመጣው። Okay፣ ነገ 14፣ በኢትዮጵያ ነገ 14 ነው። ከነገ አርብ ከ14 መስከረም 14 2014። እርግጠኛ ነን ነገ 14 ነው የሚሆነው ቀን እንደዛ ነው ወገኖች። ነገ አርብ ቀን 14 ነው የሚሆነው። Okay፣ ነገ ቀን 14 የሚሆን ከሆነ ከነገ okay እየጻፉ ከነገ 14 እንጀምራለን። ለአንድ ወር ማለት ነው። ለአንድ ወር ተከታታይ ተከታታይ አርብ፣ ቅዳሜ፣ እሁድ፣ አርብ፣ ቅዳሜ፣ እሁድ፣ አርብ፣ ቅዳሜ፣ እሁድ፣ አርብ፣ ቅዳሜ፣ እሁድ እንጾማለን፣ እንጸልያለን። ጾሙ ደረቅ የሆነ ጾም ጸሎት፣ መብል የሌለበት መጠጥ የሌለበት። የሚከብዳችሁ ከሆነ ቀኑን ሙሉ እየዋላችሁ ማታ ማታ ተጠቀሙ። ካልሆነ ደግሞ እስቲ አንድ ቀን እንደምንም ዋሉና በሚቀጥለው ቀን ለመብላት ደግሞ ጥረት አድርጉ። እግዚአብሔር ይረዳችኋል። የወሬ ጊዜ አይደለም። አሁን ስለ ሀገር መጸለይ አለብን፣ መጾም አለብን። በወሬ እርግጠኛ ሆኜ ልንገራችሁ፣ አሁንም ምንም የሚመጣ ታሪክ የለም። ስለ ኢትዮጵያ ያየሁት ራእይ በጣም ከባድ፣ በጣም የሚያስፈራ ነው። በደንብ ስሙት። እዚህ ላይ ተለቋል። በጣም የሚያስፈራ፣ በጣም ከባድ። ስለዚህ ነገሮች ወደ መልካም እንዲመጡ ከፈለግን ወሬ ነገርን ያባብሰዋል እንጂ ምንም የሚመጣ ታሪክ የለም። በአጭር ቃል ህዝባችሁን ሀገራችሁን የምትወዱ ከሆነ ጹሙ፣ ጸልዩ። የሚመጣውን revival ክብሩን፣ ኃይሉን የምትናፍቁ ከሆነ ጹሙ፣ ጸልዩ። አገልጋዮች እንዳትሸወዱ። እግዚአብሔር በየጓዳ ብዙ ትውልድ እያዘጋጀ ነው። ብዙ ትውልድ የቤተ ክርስቲያን አገልጋዮች የማናቃቸው፣ መሪዎች የማናቃቸው፣ እግዚአብሔር ግን የሚያውቃቸው ኃያላኖችን ከነጋዴዎች መካከል፣ ከባለስልጣን መካከል፣ ከመንግስት ሰራተኞች መካከል፣ ከተማሪዎች መካከል፣ ከገበሬዎች መካከል፣ ከምሁራን መካከል፣ ምንም ካልተማሩት መካከል እግዚአብሔር ለክብሩ እያዘጋጀ ነው። ደብቆ እያዘጋጀ ነው። ድንገት ቮልካኖ እንደሚፈነዳ ይፈነዳል። ከየአቅጣጫው ጌታ ያስነሳቸዋል። ስለዚህ እንዳናፍር እግዚአብሔር ይረዳናል። ስለዚህ ወገኖቼ በየሐሙስ ሐሙስ እየመጣው አሳስባችኋለሁ፣ አነቃቃችኋለሁ። ወደ ጾም ወደ ጸሎት ቃሉን የመብላት ዘመቻ ነው። ሃሌሉያ! ቃሉን የመብላት ዘመቻ። እስቲ አሜን በሉ። እስቲ ቃሉን የመብላት ዘመቻ፣ የመጾም የመጸለይ ዘመቻ እግዚአብሔር አምላክ በኢትዮጵያ በኤርትራ ምድር ባለች ቤተ ክርስቲያን፣ በአገልጋዮች፣ በቅዱሳን፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ፣ በዓለም ዙሪያ ያላችሁ ማንኛውም አገልጋዮች ላይ በጌታ በኢየሱስ ክርስቶስ ስም ይውረድባችሁ ይሄ መንፈስ። አንዳንድ ሰዎች ውሃ መጠጣት ይቻላል። ከከበዳችሁ ውሃ ጠጡ፣ ካልከበዳችሁ ተውት። ጁስ ሳይሆን ውሃ። ምንድነው ችግሩ ለምትሉ ሰዎች ምንም አያስፈልግ። ከከበዳችሁ ብቻ ውሃ ትንሽ ጠጡ። ከከበዳችሁ ብቻ ትንሽ ትንሽ ውሃ ጠጡ። በቃ በውሃ ውሃ ብቻ እየጠጣችሁ ምግብ ሳትበሉ 3 ቀኑን መቀጠል ትችላላችሁ። ጌታ እግዚአብሔር ይባርካችሁ። ሃሌሉያ። በጣም ከከበዳችሁ ብቻ ውሃ ትንሽ ትንሽ እየጠጣችሁ ምግብ ሳትበሉ ጾሙን ቀጥሉ፣ ጸሎቱን ቀጥሉ። አክርረን እንጾማለን፣ አክርረን እንጸልያለን። በተለይ በዚህ ዓመት በተደጋጋሚ እያወጣው ማወራው ቃሉን እንድትበሉ፣ እንድትጾሙ፣ እንድትጸልዩ፣ ህዝቡ ንስሐ እንዲገባ በእግዚአብሔር ፊት እንዲሆን አጥብቄ ደጋግሜ ማወራው ይሄንን ጉዳይ ነው። ስለዚህ አሁን እኔ መጾም ፈልጋለሁ፣ የእግዚአብሔር ሰው መጸለይ እፈልጋለሁ፣ ህይወቴ ድካም ውስጥ ነው ያለው። የመጾም የመጸለይ መንፈስ፣ ቃሉን የመብላት መንፈስ እግዚአብሔር ልቤና አእምሮዬን እንዲከፍት ጸልይልኝ የምትሉ ሰዎች እንጸልያለን። ለእናንተ ብቻም ሳይሆን በኢትዮጵያውያንና በኤርትራውያን ላይ የጾም የጸሎት መንፈስ፣ ቃሉን የመብላት መንፈስ እንዲወርድባቸው ጸልያለሁ። እግዚአብሔር አምላክ ተአምራትን ያደርጋል። እግዚአብሔር አምላክ ድንቅን ያደርጋል። ሃሌሉያ። አባት ሆይ ጸልያለሁ። በህዝቤ ላይ የጾም የጸሎት የምልጃ መንፈስ አፈሳለሁ ብለህ ተናግረኛል። በናዝሬቱ በጌታ በኢየሱስ ስም ለመጾም ለመጸለይ ቃልህን ለመብላት በወሰኑ ወንዶችና ሴቶች፣ በእናቶች፣ በአባቶች፣ በወጣቶች ላይ በህፃናት ጭምር ሳይቀር የጾም የጸሎት መንፈስ በኢየሱስ ስም ይውረድባቸው። አባት ሆይ የጾም የጸሎት መንፈስ ይውረድባቸው። ቃልህን የመብላት መንፈስ ይውረድባቸው በኢየሱስ ስም። ትጋት ጌታ ሆይ በትጋት በቆራጥነት በጭካኔ በውሳኔ በታማኝነት በፊት እንዲጾሙ እንዲጸልዩ ቃልን እንዲበሉ ጸጋ ይለቀቅላቸው፣ አቅም ይለቀቅላቸው።
የመንፈስ እሳት በላያቸው ላይ በኢየሱስ ክርስቶስ ስም ይውረድባቸው። በምድሬ በኢትዮጵያ ላይ፣ በኤርትራ ላይ፣ በሕዝቧ ላይ የጾም የጸሎት እግዚአብሔርን ፊት የመፈለግ በእግዚአብሔር ፊት ራስን አዋርዶ ንስሐ የመግባት መንፈስ በምድሪቱ ላይ ይውረድ በኢየሱስ ስም። አዚም ድንዛዜ ከህዝቡ ላይ ከምድሪቱ ላይ እንዳይጾሙ፣ እንዳይጸልዩ፣ እንዳይተጉ የሚያደርግ፣ ቃሉን እንዳይበሉ የሚያደርግ አጋንንታዊ ኃይል፣ የመናፍስት ኃይል፣ የዲያብሎስ የጨለማ ኃይል በኢየሱስ ስም ለዘለዓለም የተጠረገ የተመታ እንዲሆን በኢየሱስ ስም ስልጣን እጸልያለሁ። አይምሯቸው ለቃል ይከፈት፣ መንፈሳቸው ለቃል ይከፈት፣ ነፍሳቸው ለቃል ይከፈት፣ ልቦናቸው ለቃል የተከፈተ ይሁን። እግዚአብሔር ሆይ የወንጌል ብርሃን እሳት ውስጣቸው ይግባ። በኢየሱስ ስም የትጋት መንፈስ፣ የዝግጅት መንፈስ፣ ለወንጌሉ ታማኝ ባላደራ የመሆን መንፈስ በእያንዳንዱ ላይ እንዲገባበት በጌታ በኢየሱስ ስም ስልጣን እጸልያለሁ። በአገልጋዮች ላይ፣ በቅዱሳን ላይ፣ በባለስልጣናት ላይ፣ በመንግስት ሰራተኞች ላይ፣ በተማሪዎች ላይ፣ በህፃናት ላይ፣ በገበሬው ላይ፣ በነጋዴው ላይ በኢየሱስ ስም የጾም የጸሎት መንፈስ፣ ቃልን የመብላት መንፈስ ይውረድባቸው አባቶች፣ ይውረድባቸው አባቶች። በእነዚህ ደግሞ 3 ቀናት በፊትህ የምንተጋበት የምንጾምበት ጊዜ እግዚአብሔር ሆይ ዓርብ፣ ቅዳሜ፣ እሁድ በፊትህ ለመቀደስ በወሰኑ ልጆች ላይ እጅ በኃይል ትክበድባቸው። በፊትህ ደግሞ ያማረህ በፊትህ ሞገስ ያለው በአንተ ዘንድ ተቀባይነት ያለው ሰምተህ የምትመልሰው የጾም የጸሎት ጊዜ ስለሆነ አባት ሆይ አመሰግናለሁ። በእነዚህ የጾም የጸሎት ጊዜያት ቃልህን ሲበሉ አዳዲስ ወደሆነ መንፈሳዊ ልምምድ ውስጥ እንዲገቡ ህልውና፣ መገኘት፣ አብሮነት፣ እሳትና መንፈስ ጸጋ እንዲፈስባቸው በኢየሱስ ስም ስልጣን ጸልያለሁ። ከዛ በኋላ ወገኖቼ የጾም የጸሎት ህይወታችሁ እየጨመረ ሲመጣ፣ ቃሉን የመብላት ህይወታችሁ እየጨመረ ሲወጣ፣ ህይወታችሁ፣ ትዳራችሁ፣ አገልግሎታችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ሁሉ ነገራችሁ፣ ቤታችሁ ልክ በወንዝ ዳር እንደተተከለ ቅጠሉ እንደማይረግፍ ፍሬውን በየዕለት እንደሚሰጥ ዛፍ እግዚአብሔር አምላክ ያደርገዋል። ሃሌሉያ! እግዚአብሔር ደግሞ የታመነ አምላክ ነው። እንደ ቃሉ የተናገረውን ይፈጽማል፣ ያደርጋል። ስለዚህ ወንድሞቼ እናቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የሰራዊት አምላክ ቅዱስ እግዚአብሔር አብዝቶ አብዝቶ ይባርካችሁ። በርቱ፣ ጠንክሩ። ዘወትር እሁድ እሁድ ሁል ጊዜ፣ ዘወትር እሁድ እሁድ ሁል ጊዜ በአዳማ የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን በናፊያር ትልቁ አዳራሽ የእግዚአብሔር ቃል ንጹህ የሆነ ወንጌል የምትሰሙበት፣ ያልተሸከተ ያልተበረዘ ስለ ኢየሱስ በደንብ የምትሰሙበት ጊዜ የእግዚአብሔርን ቃል የምንማማርበት ጊዜ አለ። የአምልኮ ጊዜ አለ። የፈውስና የታምራት ጊዜ አለ። በተለያየ አይነት በሽታና ደዌ ውስጥ ያላችሁ በአዳማና በአካባቢው እንዲሁ በተለያዩ አይነት ክፍለ ሀገር ከኢትዮጵያም ውጭ ያላችሁ ኑ፣ እግዚአብሔር ድንቅና ታምራትን ያደርጋል። ፈውሳችሁና ታምራታችሁን ትቀበላላችሁ። እንደገና በአጋንንት የታሰሩ፣ በመናፍስት የታሰሩ፣ በእስራት ውስጥ በልዩ ልዩ ሱስ ለታሰሩ ሰዎች አጥብቄ ጸልይላቸዋለሁ። ጌታ መንፈስ ቅዱስ ነፃ ያወጣቸዋል። እንደገና የመንፈስ ቅዱስ ሙላት፣ የኃይል አገልግሎት፣ ጸጋን የምንከፋፈልበት ጊዜ በተለያየ አይነት አቅጣጫ ጥሪ ያለባችሁ እጆቼን በመጫን ጸልያለሁ። በውስጣችሁ የተቀመጠው እሳት እግዚአብሔር አምላክ ያቀጣጥለዋል። ስለዚህ እግዚአብሔር በእነዚህ ነገሮች ላይ ትኩረት አድርጌ እንዳገለግል ተናግሮኛል። ስለዚህ እግዚአብሔርን በመንፈስ በእውነት ልታመልኩ፣ ቃሉ ንጹህ የሆነው ወንጌል ልትሰሙ፣ በተለያየ አይነት በሽታና ደዌ የምትሰቃዩ ሰዎች ፈውሳችሁን ታምራታችሁን ልትቀበሉ፣ በእስራት ውስጥ ያላችሁ ሰዎች ከእስራታችሁ ነፃ ልትወጡ እንድትመጡ እጋብዛችኋለሁ። ሰዎችን እንድትጋብዙ፣ አዳዲስ ነፍሳትን እንድትጋብዙ፣ እንደገና የመንፈስ ቅዱስ ሙላት የኃይል አገልግሎት ይኖረናል። እጆቼን እየጫንኩ ለህዝቡ ጸልያለሁ። እግዚአብሔር መልካምና ታላቅን ነገር ያደርግልናል። ስለዚህ ዘውትር እሁድ በናዝሬት አዳማ ማለት ነው በመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን ናፊያት ትምህርት ቤት ትልቁ አዳራሽ የከተማው መሀል ላይ ነው ያለነው። ማንንም ብትጠይቁ ይነግሯቸዋል። በሬፍት ቫሊ ግቢ ውስጥ ነው ያለነው፣ በናፊያር ትምህርት ቤት ትልቁ አዳራሽ። እግዚአብሔር ይረዳናል። እግዚአብሔር ታላቅ ነገር ያደርጋል። በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን በጣም ወዳችኋለሁ። ዘመናችሁ ይባረክ። አሁን አጭር ጸሎት መጸለይ እፈልጋለሁ። በበሽታ ውስጥ በህመም ውስጥ ላላችሁ ሰዎች በናዝሬቱ በጌታ በኢየሱስ ክርስቶስ ስም አባት ሆይ ጸልያለሁ።
በማንኛውም አይነት በሽታና ደዌ ውስጥ ያሉ እህቶቼ ወንድሞቼ ላይ ያለ በሽታ ደዌ ከዚህ micro second ጀምሮ በእናቶች ከአባቶች ላይ በኢየሱስ ስም የበሽታ ኃይል የደዌ ኃይል ከላያቸው ላይ የተንከባለለ እንዲሆን፣ አጋንንት በላያቸው ላይ ያስቀመጠው በሽታና ደዌ ከዘር ማንዘር የሚመጣ መርገም በኢየሱስ ክርስቶስ ስም የተሰበረ እንዲሆን እጸልያለሁ። እግዚአብሔር ሆይ የስራ በር የተዘጋባቸው ከዚህ micro second ጀምሮ ሰው ሊዘጋው የማይችለው በሰይጣን ሊዘጋ የማይችል የተከፈተ የስራ በር እንዲሰጣቸው በኢየሱስ ስም ስልጣን እጸልያለሁ። ማህፀናቸው የተዘጋ ልጅ መውለድ እየፈለጉ መውለድ ያልቻሉ በጌታ በኢየሱስ ክርስቶስ ስም ልጆችን እንዲታቀፉ አባት ሆይ በናዝሬቱ በኢየሱስ ስም ስልጣን እጸልያለሁ። ያላገቡ እንዲያገቡ በጌታ በኢየሱስ ስም ስልጣን እጸልያለሁ። በጽድቅ በቅድስና አንተን በመፍራት በፊት መመላለስ የሚችሉበት ጸጋ መለኮታዊ አቅም እንዲለቀቅላቸው በኢየሱስ ስም ስልጣን እጸልያለሁ። ማንኛውም አጋንንታዊና መናፍስታዊ ሰልፍ በትዳራቸው ውስጥ በኑሯቸው ውስጥ ያለ ማንኛውም ሰንሰለት ሸክምና ቀንበር ከላያቸው ላይ በኢየሱስ ስም የተሰበረ እንዲሆን እጸልያለሁ። በፊታቸው ያለ ተራራ አልነቀል ያለ በፊታቸው የቆመ የሚገዳደራቸው ማንኛውም ተግዳሮት በጌታ በኢየሱስ ስም የተንከባለለ እንዲሆን እጸልያለሁ። የኃጢአት ልምምድ በኢየሱስ ስም ከህይወታቸው ላይ የተቆረጠ እንዲሆን ከዚህ ቀን ጀምሮ ኃጢአትን የሚጸየፉበት የሚጠሉበት ጸጋና መለኮታዊ አቅም በጌታ በኢየሱስ ስም ይለቀቅላቸው። በጌታ በኢየሱስ ስም ይለቀቅላቸው። በውስጣቸው ደግሞ የእግዚአብሔር መለኮታዊ ጥሪ ያለባቸው ጸጋቸው፣ ቅባታቸው በኃይል እንዲገለጽ በናዝሬቱ በኢየሱስ ስም ስልጣን እጸልያለሁ። የእግዚአብሔር ብርሃን በህይወታችሁ፣ በትዳራችሁ፣ በኑሯችሁ ላይ፣ በራእያችሁ ላይ፣ በቤተ ክርስቲያናችሁ ላይ፣ በዘመናችሁ ላይ፣ በቢዝነሳችሁ ላይ፣ በልጆቻችሁ ላይ የእግዚአብሔር ብርሃን በኢየሱስ ስም ይብራባችሁ። በኢየሱስ ስም ይብራባችሁ። አሁን በሆዳችሁ ላይ እጃችሁን ጫኑ። ማንኛውም መርገም አንዳንድ ሰዎች አስመልሷችሁ ከውስጣችሁ ይወጣል። እግዚአብሔር ታምራት ካረገላችሁ በኋላ በ comment በዚህ Facebook page ላይ ማስቀመጥ ትችላላችሁ። እዚሁ ደግሞ ባለው ስልኮቻችን እየደወላችሁ መናገር ትችላላችሁ። ምስክርነቶቻችሁ ለእግዚአብሔር ክብር ማለት ነው። እነዛ 10ሩ ለምጻሞች ጌታ ኢየሱስ ፈውሷቸው አንዱ ነው ለምስክርነት የተመለሰው፣ ዘጠኞቹ አልነበሩ። ለእግዚአብሔር ክብር ሊሰጥ የመጣው አንዱ ብቻ ነው። ስለዚህ የምስክርነትን ህይወት እግዚአብሔር ያብዛላችሁ። አሁን እጸልያለሁ። እጆቻችሁን ጫኑ በጌታ በኢየሱስም። አንዳንዶቻችሁ እየጸለይኩላችሁ አስመልሶ ከውስጣችሁ የሚወጣ ነገር አለ። በተለይ ወደ 3 የሚሆኑ ሰዎች አለ ውስጣቸው ተጠቅልሎ ያለ የጠቆረ ነገር ከውስጣቸው እግዚአብሔር ነቅሎ ያወጣ በኢየሱስ ስም። ሰይጣን በውስጣቸው ያስቀመጠ ከውስጣቸው ሂድ፣ ከውስጣቸው ተነቅለህ ውጣ በናዝሬቱ በጌታ በኢየሱስ ስም ውጣ ከውስጣቸው በኢየሱስ ስም ከውስጣቸው ይሄ የተጠቀለለ በጣም የጠቆረ በተለይ አንደኛው ሰው ውስጥ ወንድ ነው ማየውና በጣም የሚሸት ጠረን ያለው ነገር ከውስጡ ይወጣል። ውጣ ከውስጡ በጌታ በኢየሱስ ስም። በሚበላ በሚጠጣ የተሰጣቸው ነገር በሙሉ በናዝሬቱ በኢየሱስ ስም ከውስጣቸው ተነቅሎ እንዲወጣ አዝዣለሁ። ዳይ ከውስጣቸው ታይት በኢየሱስ ስም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ህይወታችሁ፣ አገልግሎታችሁ፣ ትዳራችሁ፣ ዘመናችሁ፣ ኑሯችሁ፣ ቤታችሁ፣ የእናንተ የሆነው ነገር በሙሉ የተባረከ ይሁን። በክርስቶስ ደም በመንፈስ ቅዱስ እሳት ሸፍኛችኋለሁ። ስለዚህ እንዳትረሱ አሁን የነገርኳችሁን ነገር ከነገ ዓርብ ጀምሮ እስከ እሁድ ድረስ ሳንበላ ሳንጠጣ በእግዚአብሔር ፊት እንጾማለን፣ እንጸልያለን። ቃሉን ግን በየቀኑ ብሉ። አይ እሁድን ማን ነው ዓርብ፣ ቅዳሜ፣ እሁድ ብቻ ነው ወይ የምንጸልየው ካላችሁ ጾሙ ነው ዓርብ፣ ቅዳሜ፣ እሁድ። ሌላውን ቀን በየቀኑ ጸልዩ፣ በየቀኑ ቃሉን ብሉ። ጸሎት የማይቋረጥ ነው። ጸሎት የማይቆም ነው። በግላችሁ ሁል ጊዜ በጸሎት ከአምላካችሁ ጋር ህብረት አለ። ጾሙ ነው ዓርብ፣ ቅዳሜ፣ እሁድ የሚሆነው። ቃሉን መብላትም ዓርብ፣ ቅዳሜ፣ እሁድ ብቻም ሳይሆን በየቀኑ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ ከዓመት ዓመት፣ ከወር ወር፣ ከሳምንት ሳምንት ሁል ጊዜ የሚቀጥል ነው የሚሆነው። እጅግ በጣም ወዳችኋለሁ። ሌላው አሁንም ደግሜ ማሳስባችሁ በእኔ ስም በጣም በርካታ የፌስቡክ page ኦች ተከፍተው ብዙ እህቶችና ወንድሞች እየተጭበረበሩ ነው ያሉት። ብር እየላኳላቸው ነው ያሉት። በተለይ እንደዚህ የምታጭበረብሩ ሰዎች የነዚህ የእህቶች እንባ እናንተን ከምድረ ገጽ ያጠፋቸዋል። ስለዚህ be careful እንደዚህ እያደረጋችሁ። እግዚአብሔር ደግሞ አንድ ቀን ጸጥ ብሎ ጸጥ ብሎ ጸጥ ብሎ ጸጥ ብሎ ጽዋው ሲሞላ በአደባባይ ያዋርዳቸዋል። ስለዚህ ተጠንቀቁ፣ በጣም ተጠንቀቁ እንደዚህ የምታደርጉ ሰዎች። ስለዚህ አትጭበርበሩ፣ አትታለሉ። ማንም ሰው ይኸውላችሁ የእኛን አገልግሎት support የምታደርጉ ሰዎች አገልጋዮች እኔን በስልክ ያገናኟቸዋል። እኔን ሳያገናኟችሁ አንድ ብር እንዳታደርጉ። ትክክለኛ ደግሞ የቤተ ክርስቲያኒቱ account አለ። ከዛ ውጪ በግለሰብ ስም በምናምን የሚሏችሁ እንዳትቀበሉ። መጀመሪያ ራስን በቪዲዮ ልይ በሉት። ስለዚህ እንዳትሸወዱ። ስለዚህ ተጠንቀቁ። እኔ ደግሞ ከምናገራችሁ ስልክ ቁጥር ውጪ በሌላ እንዳትጭበረበሩ እህቶቼና ወንድሞቼ። ስለዚህ ተጠንቀቁ። አገልግሎቱን support የምታደርጉ ከሆነ ይኸው እዚህ ጋር ባለ እዚሁ ፌስቡካችን ላይ ያለ ስልክ ቁጥር አለ፣ አድራሻ አለ። በዛ ነው support የምታደርጉት። ከዛ ውጪ ከዚህ በኋላ እንዳትጭበረበሩ፣ ለሌላ ወገኖችም ንገሯቸው። በጣም በረቀቀ መንገድ ነው እያጭበረበሩ ያሉት። ምንድን ነው? ልክ እኔ እንዲህ live ወጥቼ የማወራውን ድምፄን የ30 ሰከንድ የምናምን ያችን እየቆረጡ ይልኩላቸውና ከዛ ጽሁፍ ነው የሚያደርጉት። በስልክ ሊያወሯቸው አይችሉም። አትጭበርበሩ። ስለዚህ እንዳትታለሉ። ወዳችኋለሁ። ዘመናችሁ ይባረክ። ከነገ ጀምሮ የጾም ጸሎት፣ ቃሉን የመብላት ዘመቻ ነው። ሃሌሉያ። ወዳችኋለሁ። ተባረኩልኝ። አብረን ስላሳለፍን ጊዜያችሁን ስለሰጣችሁ thank you so much። በጣም ወዳችኋለሁ። እግዚአብሔር ያክብርልኝ።